ሐናና ኢያቄም ልጃቸውን ለእግዚአብሔር ሰጡት። አፏ ሳይፈታ ቁርጥ አድርገው አንድ ልጃቸውን፣ ትንሽቱን ልጃ፣ የመካን ልጅ፣ ብርቅ የሆነችን አንድ ልጅ፣ እንደ ፀሐይ የምታበራ ብሪት ልጅ ሰጡ ልጃቸውን። ሰዎቹ ምጽዋት መጽውተዋል፣ እናንተ አስራት አንሰጥም። ሰዎቹ ልጅ ነው የመጸወቱት፣ ያውም እመቤታችንን ያህል ልጅ ሰጡ። ኋላ ዓይን አረገና ምን አረጋቸው? ዓይን ብርሃን ናት፣ የሰውነት ብርሃን። እነሱ ልጃቸውን ሲሰጡ ብርሃን ክርስቶስ ደግሞ በድንግል ማርያም አዩት ማለት ነው። እና ምን ይላሉ ሊቃውንቱ? አሃ ጌታ ለካ አሉ የኢትዮጵያ ሊቃውንት፣ ለካ ጌታ ዳግመኛ ያልተወለደ አይድንም ያለ ለጥምቀት ብቻ አይደለም። አብርሃም፣ ይስሐቅ፣ ያዕቆብ ማርያምን ወለዷት። ማርያም አብርሃምና ይስሐቅ ያዕቆብን መልሳ ወለደቻቸው ይላሉ። የወለዱት ምን ይላል ይላል? አይ ገበሬ ሊቁም አምላክ የወለዱት ይወልዳል አለ። እውነት እኮ ነው። ተመልከቱ። አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰሎሞን ማርያምን ወለዱ። ድንግል ማርያምን ወለዷት። እሷ ደግሞ ክርስቶስን ወለደችና ወለደቻቸው። ስለዚህ ድንግል ማርያም መልሳ አያታቸው ናት ማለት ነው።
ቅዱሳን አማላጅነት ሲነሳ ሁለት አይነት ጎረቤቶቻችን የሚጠይቁት አጠያየቅ አለ። የመጀመሪያው ጥያቄ እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚል ሰው የለም። ይሄ አንደኛው ምድብ አንድ ነው። እስቲ አሳይ፣ አሁን ያማልዳሉ የሚል አለ ወይ ይላል። አለ። ርዕስ ያረኩት ቃል ብቻ ይበቃል። ስለ እናንተ ሲያማልዱ ምን ይሏቸዋል? ይናፍቋቸዋል ይላል። ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይላል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው። እየሰማችሁ ነው። በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራም? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው አይደለም። ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላም? ተሞላ። ለሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለዋል አላሉም? አላልንም እኮ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አወቃችኋት አይደል? ይህችን ነገር መጀመሪያ አያማልዱም ያለው ሰውዬ ጥቅስ ሲበዛበት ማማለድማ እኮ ያማልዳሉ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላል። መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መውረድ ፈልግ ነበር ይላል አሉ። ጎርፍ ሲወስደው እኮ ነው። ጉዳይ ነበረኝ በዛው አስፈጽማለሁ ይላል። ላለማመን ማለት ነው። ስለዚህ ጥያቄውን ያሻሽሉታል። አያማልዱም ከማለት ወደ ምን ያሳድጉታል? ማማለድ ያማልዳሉ፣ ግን የሚያማልዱት ምን ከሆኑ ነው? አቤት እችንም ስላመኑልን እግዚአብሔር እናመሰግናለን።
አሁን ጠበል ስትሄዱ ዕለቱን መዳን የምትፈልጉ ሰዎች አለ። ደይቱ ጹሙ፣ ጸልዩ። ከሁሉ በፊት ግን ወደ ሐኪም ቤትም ለመሄድ ጠበልም ለመሄድ ስታስቡ መጀመሪያ እስቲ ቀና በሉና ወደ ላይ ምን በድዬ ይሆን? የተጣላው ሰው አለ? ኃጢአት ሰርቼ ይሆን? ንስሐ መግባት፣ የተጣሉትን መታረቅ፣ ከዛ ወደ ሁለቱም ወደ ፈለጋችሁት መሄድ። ሄዶ ደግሞ ወረፋ ያስጠብቅ የለም እንደ ካርድ ያስቆርጡ ጠበሉ ጋር ሄዶ መቸኮል መንቀሽቀሽ፣ አንዴ እዚህ ጋር አንዴ እዚህ ፈለቀ አንዴ አትውጡ። ደጃችሁ ያለውን ጠበል ተጠመቁ። ደጃችሁ ያለውን ረግጣችሁ ሕያው እግዚአብሔርን አትድኑም፣ እንዳትለፋ። ስትጠመቁም በምኞት ሰውን ገደል ከታችሁ አትድኑም። ራቁት እንዳትገቡ። ሴቶቹ ፓንት ታጥቃችሁ ሙሉ ቀሚስ ለብሳችሁ በሚታመሙ ጊዜ ሲፈራገጡ ቀሚሱ ትርትር ነው የሚለው። የገጠመኝ ፈተና ነው የምናገረው። ምን ሊደረግ ነው ቀሚሱ ትርትር የሚል?
እንደዛ ራቁት ገብታችሁ መንከባለል መንፈራገጥ ቢመጣ ምንድን ነው መድኃኒቱ? ሰው ገደል ከታችሁ አትድኑ። መጀመሪያ አጥማቂው ለመንፈስ ቅዱስ ተመቻችቶ መቆም አለበት። ሌላው ምስጢረ ጥምቀት አንብቡ። አምስቱ አዕማደ ምስጢር። ከአሕዛብ ወገን የመጣች ትልቅ ሴት ሕዋሳቷ ሲቀባ የ60 ዓመት እናት ዲቁና ስልጣን ይሰጣታል። የካህኑን ዓይን ትሸፍነው፣ እጁን ይዛ ሕዋሳቷን ዘር ማመንጫውን ታስቀባ። ጾር እንዳይመጣበት ገብቶ ቅዳሴ ይቀድሳላ። ገና ስጋው ደሙ ይጠብቀዋል፣ ይለወጣላ። መቼም ክርስትና አሰንስቶ መሄድ የለም። ክርስትና ያነሳው ካህን ነው ገብቶ የሚቀድሰው አባቶቻችን ባስተማሩ። ስለዚህ ሰውን በምኞት ገደል ከቶ መዳን የለም። በስርዓት ሆኖ መሄድ ነው። ስለዚህ ያስተውሎ የእናቴ ዳይጥኑ በሚለው ነው።
ቁጥር አንድ የሰው ልጅ ተግባብቶ መኖር ያለበት ከማን ጋር ነው? ከእግዚአብሔር ጋር ነው። እግዚአብሔር ካለ ሁሉም ነገር አለ። ሰው ቢከዳችሁ እግዚአብሔር ካልከዳችሁ ትቀጥላላችሁ። ነጋዴዎች ሱቃችሁ ሊከስር ይችላል። ባለትዳሮች ትዳራችሁ አደጋ ላይ ሊወድቅ ይችላል። ባለስልጣኖች ቢሮአችሁ ሊከዳችሁ ይችላል። ዝና ሊከዳ ይችላል። ሁሉም ይረግፋል። የማያልፈው ማን ነው? እግዚአብሔር ነው።